የመጀመሪያው ኢትዮጵያዊ ነኝ የሚል፣ ኢትዮጵያዊ ነኝ። ኑሮ ቢገፋኝ የማልወድቅለት፣ እንደ አክሱም ድንጋይ እንደ ሮሃ ዓለት፣ የጊዜ ሞገድ ያላደቀቀኝ፣ የመከራ ዶፍ ያልነቀነቀኝ፣ ለሙሾ ሲያጩኝ ቅኔ የምቀኝ፣ በግራ ሲሉኝ የምገኝ በቀኝ ኢትዮጵያዊ ነኝ። ከዋርካ ባጥር ከእምቧይ ተልቄ፣ ከፀሐይ ባንስም ከኩራዝ ልቄ፣ ከምድረ በዳ ጅረት አፍልቄ፣ ጥሜን የምቆርጥ በፍኝ ጠልቄ ኢትዮጵያዊ ነኝ። ልክ እንደ ቻይናው የትም ሳልረባ፣ እንደ እንግሊዙ ሳልሰራ ደባ፣ እንደ አሜሪካው በቁም ሳልሰባ፣ በመጠን ኑሬ አፈር ምገባ ኢትዮጵያዊ ነኝ። ግትር ጠላቴን ባጭር አንካሴ፣ ራስ ምታቴን በዳማ ከሴ ነቅዬ የምጥል፣ አገር በነገር የማብጠለጥል፣ ነገር በነገር የማብጠለጥል ኢትዮጵያዊ ነኝ። እንደ መሐረብ ቤቴን በኪሴ፣ እንደ ንቅሳት ተስፋን በጥርሴ ይዤ የምዞር ከቦታ ቦታ፣ በዘብ በኬላ የማልገታ ኢትዮጵያዊ ነኝ። በረከተ መርገም የሚል ግጥም አነብላችኋለሁ። እንደምታውቁት በረከተ መርገም የሚል ግጥም ኃይሉ ገብረ ዮሐንስ የዛሬ 40 ዓመት አካባቢ ይመስለኛል፣ በኃይሉ ያስተካክለኛል ወይም ያርመኛል ከተሳሳት። አንድ በረከተ መርገም የሚል በጣም ዝነኛ የግጥም ስራ አቅርቦ ነበረ። በበረከተ መርገም ውስጥ ምንድን ነው የሚያደርገው? ታላላቅ ሊቃውንትን፣ ታላላቅ የፈጠራ ባለሙያዎችን የፈጠሩት ስራ፣ የፈጠሩት የሳይንስ ፍሬ የጭቆና መሳሪያ በመሆኑ ይረግማቸዋል። እኔም የሱን ፈለግ ተከትዬ መርገሜን እቀጥላለሁ ማለት ነው። በረከተ መርገም ቁጥር 2። ነጭና ጥቁር ነው የኔ አመዳም ዓለም፣ ቴሌቪዥኔ ግን ባለ ህብረ ቀለም። ምንም እንኳን ቲቪው ሳሎኔ ውስጥ ቢኖር የቲቪው ኑሮ ግን ሳሎኔ ውስጥ የለም። የቆንጆ ሰራዊት የህንፃ ሰንሰለት፣ የማያልቅ አዱኛ የማይነጥፍ ውበት ያልፋል በስክሪኔ። ይህንን እያየሁ ቀርቀሃ ሶፋ ላይ ተኝቻለሁ እኔ። እድሜ ለቲቪ ለጉምዥት ማሽኔ። የቲቪ ፈብራኪ የልቦና ፍሬ ፍትህ የጎደለው ኢትዮጵያዊ ገብርኤል ቁልቢ ላይ ያለው በነበልባል ሰይፉ በሚንቀለቀለው አንድ ጊዜ ሰንዝሮ ጎንህን ይንቀለው። ኮምፒውተር የሚሏት የደብተራ ሳጥን ከመጣች ጀምሮ በወግ መኖር ቀረ፣ አስማት ሆነ ኑሮ። ከተፈጥሮ ሸሸ ሰው ከሰው መነነ፣ መኖርና መሞት click ማድረግ ሆነ። ወንበር ላይ ተጥዶ ወንበር ላይ እንዲያረጅ ትውልዴ ላይ አዚም የጣልክበት ፈረንጅ፣ የፌስቡክ ፈብራኪ ጎረምሳ ዲታ ሰው፣ የግፍ ንብረትህን በልተህ ሳትጨርሰው የየካው ሚካኤል ዓይንህን ያፍሰው። የሹክሹክታ ዘመን ትናንትና አለፈ፣ እንደ ደጋ መስኖ ምላስ ተጠለፈ። እቤት ተቀምጬ ባለስልጣን ሳማ፣ ቤቱ ተቀምጦ አጅሬ እንዲሰማ፣ በእጅ የማይዳሰስ የሐሜት ሰንሰለት የዘረጋህለት የሞባይል ፈጣሪ የቴሌፎን ጌታ፣ በኖርክበት ዘመን ባለህበት ቦታ አቡነ አረጋዊ ጣሉ በቴስታ። በኋላ እመለሳለሁ። በጣም አመሰግናለሁ። ይህ ከድሮ ግጥሞቼ አንደኛው ነው። እሱን በሱ አጠቃልላለሁ። እናት። በአንድ ምሽት በአንድ ማታ ስንመለስ ከወፍጮ ቤት ድሃ እናቴ ማሽላዋን አስፈጭታ እኔ ዱቄት ተሸክሜ ጎበጥ ጎበጥ እል ነበረ ከፊት ለፊቷ ቀድሜ። ተጎዳናው እምብርት ላይ ስጥለፈለፍ ስላየችኝ ድምጧን ኮርጠጥ አድርጋ እንዲህ ስትል ተቆጣችኝ። በዳር በዳር ተራመድ አንተ ነው ከርፋፋ፣ ደግሞ መኪና ገጭቶህ ዱቄቴ እንዳይደፋ።